የግንቦት 2004 ዓመተ ምህረት ርክበ ካህናት ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ ዶክተር አቡነ ጴጥሮስን ደግሞ የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መምረጡን ተከትሎ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ አዳራሽ ለሁለቱ ብፁዓን አባቶች የአቀባበል መርሃ ግብር ተከናውኗል። መርሃ ግብሩን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በጸሎት ከፍተውታል። በመርሃ ግብሩ ላይ የቀድሞ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ ብፁዕ አቡነ ያሬድ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ተገኝተዋል። መርሃ ግብሩ በብፁዕ ቅዱስ ፓትርያርክ ጸሎት የተከፈተ ሲሆን ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ሥራ አስኪያጅ ከቅዱስ ሲኖዶስ ጽሕፈት ቤት የተጻፈውን የሁለቱ ብፁዓን አበው ሊቃነ ጳጳሳት የአገልግሎት ምደባ ደብዳቤ በንባብ አሰምተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ለብፁዕ አባ አብርሃም የባህር ዳር ከተማ ልዩ ዞን ሀገረ ስብከት ሊቀ ጳጳስ፣ ባህር ዳር፣ ግንቦት 24 ቀን 2014 ዓ.ም በተደረገው የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ በሕገ ቤተ ክርስቲያን ደንብ መሰረት ለ3 ተከታታይ ዓመታት ብፁዕነቶ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ ሆነው እንዲሰሩ ጉባኤው መርጦታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ለብፁዕ አባ ጴጥሮስ ዶክተር የሰሜን አሜሪካ ኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ኒውዮርክ፣ ግንቦት 24 ቀን 2014 ዓ.ም በተደረገው የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ በሕገ ቤተ ክርስቲያናችን ደንብ መሰረት ለ3 ተከታታይ ዓመታት ብፁዕነቶ የቅዱስ ሲኖዶስ ዋና ጸሐፊ ሆነው እንዲሰሩ ጉባኤ መርጦታል።
የመንበረ ፓትርያርክ ሰራተኞችን በመወከል በሊቀ ሕሩያን ሰርጸ አበበና በአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ መልእክት ተላልፏል። በመልእክታቸውም ሁለቱን ብፁዓን አባቶች በመታዘዝ በጋራ ለመስራት ያላቸውን ቁርጠኝነት ገልጸዋል። ላለፉት 3 ዓመታት በዋና ሥራ አስኪያጅነት ላገለገሉት ለብፁዕ አቡነ ያሬድ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የምስራቅ አርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም ለብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ የቅዱሳት መጻሕፍት መታሰቢያ ስጦታ ተበርክቶላቸዋል። ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክም የመጻሕፍት ስጦታ ተበርክቶላቸዋል። የስዊድንና ስካንዲኔቪያን ሀገሮች ሊቀ ጳጳስ ብፁዕ አቡነ ኤልያስ በዕለቱ ባስተላለፉት መልእክት ብፁዓን አባቶች ኃላፊነታቸው ከባድ መሆኑን አውስተው ሰራተኞች እውነተኛ ኃላፊነት የሚሰማቸው ከሆኑ አመራሩ ትክክለኛ ይሆናል በማለት ሰራተኛው በኃላፊነት ማገልገል እንደሚገባው ተናግረዋል። በመርሃ ግብሩ ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በትጋት ለማገልገል ያላቸውን ተነሳሽነት ገልጸው የቅዱስ ፓትርያርኩና የብፁዓን አበው ሊቃነ ጳጳሳት እንዲሁም የሰራተኛው ጸሎት እንዳይለያቸው ጠይቀዋል።
እኛ መንፈሳውያን አገልጋዮች ነን፣ የቤተ ክርስቲያን አገልጋዮች ነን። በዚህ መንፈሳዊ አገልግሎት ደግሞ እውነተኛ እና አማኝ እንደዚሁም ደግሞ ቅን ሆኖ መገኘት በጣም አስፈላጊ ስለሆነ እናንተም አባቶቻችን ሊቃነ ጳጳሳት እናንተም አብራችሁን የምትሰሩት በዚህ 3 ዓመት ውስጥ እውነትን፣ ቅንነትን እና እምነትን በተላበሰ በፍጹም ትሕትና በፍጹም አገልጋይነት እናንተ ጋር አብረን ለመስራትና ለማገልገል እግዚአብሔር ይርዳን።
ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ በበኩላቸው
ብፁዕ ቅዱስ አባታችን የየዕለቱ መመሪያዎት እንዳይለየን፣ ጸሎቶት እንዳይለየን፣ ምክሮት እንዳይለየን፣ ቀደም ብዬ እንደተናገርኩት የብፁዓን አበው ሊቃነ ጳጳሳቱም እንዲሁ በየዕለቱ የምትሰሙትን የምታዩትን እውነት፣ ውሸት፣ የሚለውን ነገር በማረጋገጥ ምክራቸው እንዳይለየኝ የሁሉም ሰራተኛ በዚሁ አይነት እስከሆነ ድረስ ጉዟችን እርግጠኛ ነኝ እግዚአብሔር ከኛ ጋር ይሆናል። አንድ ተስፋ ያለው ነገር የአባቶቻችን ያህል ባንሰራም እነሱ ይዘውት የቆዩትን የማሸጋገር እድሉ ይኖረናል። እግዚአብሔር ከፈቀደም የተሻለ ስራ መስራት ይቻላል ብዬ አስባለሁኝ።
ብፁዕ አቡነ አብርሃም በአገልግሎታቸው በብፁዕ ቅዱስ ፓትርያርክ መመሪያ ሰጪነት ከብፁዓን አበው ሊቃነ ጳጳሳትና ከመላው ሰራተኛ ጋር በመሆን በጋራ እንደሚሰሩ ተናግረዋል። መርሃ ግብሩ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ቃለ ምዕዳን ቡራኬ ሰጥተው በጸሎት ተጠናቋል።
በአጭር ጊዜ ውስጥ እንደሚስተካከል፣ እግዚአብሔር እንደሚያስተካክለው ተስፋ እናደርጋለን፣ ጸሎት እናደርጋለን። ስለዚህም ሁላችሁም አባቶችም ልጆችም ሆናችሁ በፍቅር፣ በሰላም፣ በአንድነት፣ በፈሪሃ እግዚአብሔር፣ በትህትና፣ በአትቶ ርእስ፣ ከሁሉ ከሁሉ አትቶ ርእስ ነው ጽድቁ እና እግዚአብሔር እናንተንም ሁለታችሁም አሰሪዎቻችሁም አባቶቻችሁም እናንተም ተፋቅራችሁ እንድትሰሩ፣ ቤተ ክርስቲያኒቱን ጠብቃችሁ እንድታስጠብቁ እግዚአብሔር ይርዳችሁ እላለሁ። ሀገራችንን ይጠብቅልን፣ ፍቅሩን፣ ሰላሙን፣ አንድነቱን እንዲሰጠን እግዚአብሔር አምላካችንን ለምነዋለን።